ደቡብ አፍሪካ አንዱ ትልቁ ችግር የነበረው እኔ በምሰራበት ወቅት xenophobia የሚባለው እንደው የጥቁሮች መጥተው ስራችንን ሊቀሙ ነው፣ ሀገራችን ሊወሩ ነው የሚለው ትልቅ ፍርሃቻ አለ። እንዴት አድርገን ነው የምንቋቋመው በሚል ከደቡብ አፍሪካ ካሉ የተለያዩ የሰብአዊ መብት አስከባሪ ድርጅቶች ጋር ተነጋግረን ትልቅ campaign ጀምረን ነበር። እሱ ምንድነው? Roll back xenophobia የሚል፣ xenophobia ን እንቀልብሰው በሚል አንድ ፕሮግራም አውጥተን የተለያዩ ባለስልጣናት እንደው ድጋፍ ቢሰጡ በዚህ በሚለው ሬቨረንድ ቺካኔን contact ሳደርገው እንዴ ታዲያ ምን አለ ና እናስረዳቸው፣ ከእሳቸው ጋራም ፕሮግራም እንዲህ እንዲህ ብታደርጉ አሉ። በዛ ምክንያት ቤተ መንግስት ፕሪቶሪያ የእሳቸው ጽህፈት ቤት ከአንዴም ሁለቴ ሄጃለሁኝ። ሄደን በዚህ ጉዳይ በምንወያይበት ጊዜ ኔልሰን ማንዴላ ከምታምኙ በላይ ገና ስገባ ከወንበራቸው ተነስተው እንደ በጣም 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 humble፣ እንደ ትልቅ ሰው ነኝ ብለው የማይኩራሩ እንደ ንጹህ አፍሪካዊ ናቸው። እስካሁን ድረስ አደንቃቸዋለሁ። እና ይሄ ሁኔታ ይሄ ነው ስለ አዎ እንደው የኢኮኖሚ ሁኔታ ይሄን ችግር ሊፈጥር ይችላል። አሁንም ቢሆን ይሄንን የግዴታ መታገል አለብን። የእናንተ ትግል ሳይሆን የኔም ትግል ነው። የግዴታ እኛ በስደት ስንቱ ሀገር እንዲህ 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 ሆነን አሁን ስደተኞች ሀገራችን ሲመጡ ይሄ መደረጉ በጣም የሚያሳዝን ነው ምናምን ብለው የ roll back xenophobia campaign እንደውም የእሳቸው campaign ሆነ። በሬዲዮም በምንም መግለጫ ይሰጡበታል። ከምታምኙ በላይ ማንም ሰው ሊቀርባቸው የሚችል፣ ላመኑበት ጽኑ፣ እንደ ወርደው ወርደው ከኔ ብጤ ተራ ሰው ጋር የሚነጋገሩ ግለሰብ ነበሩ። በዛ አደንቃቸዋለሁ። ደቡብ አፍሪካ የፈለገሽን ችግር ማውራት እንችላለን። እንደው ከሌላው አፍሪካ ለየት አድርጌ የማያት እኔ እዛው እያለሁም ከወጣሁም በኋላ ተከሶ ኔልሰን ማንዴላ ፍርድ ቤት ቀርበዋል። እሳቸውን የሚያክል። ስለዚህ ይሄ ሁላ ምንድን ነው፣ ማንም ሰው ቢሆን ተጠያቂ ነው፣ የህግ የበላይነት አለ የሚለው ነገር እንደው ከሞላ ጎደል የጸናባት ሀገር ነች። እና ሌላው እኔ የምኮራው ያኔ ደቡብ አፍሪካ እያለሁኝ በጽሁፌም እንደጠቆምኩት የመንግስት ለውጥ የነበረው ያኔ ነው። ኔልሰን ማንዴላ ወርደው በምርጫ ታቦ ምቤኪ ተመርጠው ስልጣን ሲይዙ እንደ አጋጣሚ ሆኖ ተጋብዤ እዛው ነበርኩኝ። እና እንደው ቁጭ ብለሽ በአፍሪካዊነትሽ ያንን ሽግግር በደስታ፣ በሙዚቃ፣ በዳንስ ሆ ተብሎ ሰው ሲቀበል፣ ማንዴላን የመሰለ መሪ ስልጣን አስረክበው በሉ እንግዲህ ከነገ ጀምሮ እኔ ጡረተኛ ነኝ ቤቴ እገባለሁኝ ብለው ቤታቸው በስነ ስርዓት ሄደው ሲያርፉ፣ ታቦ ምቤኪ ስልጣን ሲጨብጡና ያችን ሀገር መምራት ሲጀምሩ ያንን ማየቱ ራሱ፣ ያን የሽግግር ወቅት ማየቱ እውነት ለመናገር ከሆነ በጣም በጣም የሚያስደስት፣ የሚያስቀና ሁኔታ ነው።
የሚያስደስት ነው።
የተወደዳችሁ አድማጮች፣ በቅዳሜ የጨዋታ እንግዳ ዝግጅታችን በፍልስጤም ነጻ አውጪ ድርጅት እንዲሁም በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በከፍተኛ ኃላፊነት ቦታዎች ያገለገሉት አቶ መንገሻ ከበደ ተሰማ የሚያደርጉትን ቆይታ በአራተኛው ሳምንት ነገ ጳጉሜን 1 2017 ዓ.ም ከቀኑ በ9 ሰዓትና በድጋሚ እሁድ ጳጉሜን 2 2017 ዓ.ም ከምሽቱ 1 ሰዓት ላይ ጠብቁን። ሸገር 102.1 የእናንተው ሬዲዮ።